ኮሮና ቫይረስ ስርጭት ከአዲስ አበባ ውጪ በክልል ከተሞቻችን መከሰቱ፣ ከክልል ከተሞች በትናንትናው ዕለት የተገለጸው ሁለቱ ከክልል ከተሞቻችን የሚገኙት የጉዞ ታሪክ የነበራቸውና ከአሜሪካና ከዱባይ የመጡ መሆናቸው ተረጋግጧል። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 25 የደረሰ ሲሆን ሁለቱ አገግመው በደህና ሁኔታ ላይ የሚገኙ መሆኑም ተገልጿል። እስካሁን ድረስ በከፋ ሁኔታ የሞት አደጋ አልገጠመንም። በአጠቃላይ ህዝቡና መንግስት ከፍተኛ ርብርብ እያደረጉ ይገኛሉ። በዚህም መሰረት በክልሎቻችን እስከ አሁን ድረስ ከ150 በላይ የለይቶ ማቆያና የሕክምና መስጫ ቦታዎች ተዘጋጅተዋል። በማዕከል በአዲስ አበባ የተቋቋመው በፌዴራል ደረጃ ግብረ ኃይሉ በአዲስ አበባ 170 ተቋማትን አዘጋጅቷል። እነዚህ ልዩ ልዩ ተቋማት ናቸው። የማቆየና የሕክምና አገልግሎት ጨምሮ የሚሰጥባቸው። እነዚህ በአጠቃላይ 176 ሺህ ያህል ዜጎችን ለማስተናገድ በሁሉም መንገድ ዝግጁ ሆነው የሚገኙ ናቸው። እስካሁን ባለው ሁኔታ በህብረተሰቡ ውስጥ ያለውን አጠቃላይ ሁኔታ ስንገነዘብ፣ ስንመለከት በተለይም በግንዛቤ ደረጃ ከእለት ወደ እለት በመሻሻል ላይ ያለና ለውጥ እየታየበት ያለ መሆኑን፣ በጥንቃቄም በግንዛቤም መሻሻሎችና ለውጦች እየታዩ መሆኑን አይተናል። ነገር ግን አሁንም ቢሆን በገበያ ቦታዎች፣ በትራንስፖርት አካባቢዎች፣ በመዝናኛ ቦታዎችና በሃይማኖት ተቋማት እንዲሁም በልዩ ልዩ አካባቢዎች መዘናጋትና አለመደማመጥ የሚስተዋል መሆኑን በዛሬው ዕለት በተደረገ ግምገማ ተረጋግጧል። መረጃዎችን በስፋት ይህንን ያሳያሉ። አንዳንድ ሰዎች እጅ ለእጅ ተያይዘው ሲሄዱ፣ በጣም ተቀራርበው ሰብሰብ ብለው ሲወያዩም ይስተዋላል። ይህንን ለመግታት ርብርብ እየተደረገ ነው። ሚዲያውም በልዩ ልዩ ቋንቋዎች በየአካባቢው የማስተማር ስራ እየሰራ ነው። አርቲስቶቻችን፣ አመራሮች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች በዚህ ጉዳይ ላይ በኃላፊነት መንፈስ እየተንቀሳቀሱ የአስተምሮ ስራ እየሰሩ ነው። ህጋዊ እንቅስቃሴዎችም ተጀምረዋል። የጸጥታና የህግ ማስከበር እንቅስቃሴውን በተጠናከረ ሁኔታ ለማስኬድ የጸጥታ መዋቅሩ ህግና ስርዓት ማስከበርን የሚመራ ግብረ ኃይል ህግ የማስከበርና የቫይረሱን ጫና ለመቋቋም እንቅፋት የሚሆኑ ችግሮችን ለመፍታት ስራ እየሰራ ይገኛል። ከእነዚህም ውስጥ በቦሌ አየር ማረፊያ በኩል የሚመጡ ዜጎችን በማጓጓዝና በማረፊያ ቦታዎቻቸው ደህንነታቸውን ተጠብቆ እንዲቆዩ የማድረግ ስራ ተጠናክሮ ቀጥሏል። በመሰረተ ልማት የተቋማትና የድንበር አካባቢ ጥበቃና ፍተሻም እንደዚሁ ተጠናክሮ እንዲሄድ እየተደረገ ነው። የጭፈራ ቤቶች፣ ሺሻ ቤቶች፣ መጠጥ ቤቶችን ክትትል በማድረግ እና እንዲዘጉ የማድረግ ስራም ተጠናክሮ እየቀጠለ እየተሰራ ነው። ይህንን መጥፎ ወቅት እንደ ጥሩ አጋጣሚ ተጠቅመው የንግድ ስርዓቱን በማዛባት ስራ ላይ የተሰማሩ ከ7,000 በላይ ነጋዴዎች ላይ እርምጃ ተወስዷል። ይህም ተጠናክሮ የሚቀጥል ይሆናል። ህብረተሰቡን ሆን ብለው ለማደናገር የሚንቀሳቀሱ ግለሰቦችን የመምከርና የመገሰጽ እንደዚሁም የህግ የበላይነትን የማስከበር ስራ ተሰርቷል፣ እየተሰራም ይገኛል። እስካሁን ድረስ በአጠቃላይ በዚህ ተግባር ላይ የተሰማሩ 3 የሚደርሱ ግለሰቦች በህግ ጥላ ስር እንዲውሉ ተደርጓል እና ለህግም እንዲቀርቡ ተደርጓል። ህብረተሰቡ እስካሁን ድረስ ከመደማመጥ እና ከመተባበር አብሮ ከመስራት ባሻገር በመደጋገፍ ረገድ ያለው ሰፊ ስራ ተጠናክሮ እየቀጠለ ነው። በአጭር ጊዜ ውስጥ በዚህ በማዕከል በተቋቋመው ኮሚቴና በአዲስ አበባ ከተማ አስተዳደር በተደራጀው ኮሚቴ አማካኝነት ከ150 ሚሊዮን ብር በላይ ማሰባሰብ ተችሏል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ልዩ ልዩ ድጋፎችን በማሰባሰብ ላይ ናቸው። በውጭ ካሉን ኤምባሲዎች 60 ኤምባሲዎች፣ 41 ኤምባሲዎች ውስጥ የሚገኙ ኢትዮጵያውያን ሰራተኞች እና በልዩ ልዩ ስራ ላይ የተሰማሩ በየዘርፉ የተሰማሩ ኢትዮጵያውያን የወር ደመወዛቸውን ለመለገስ ቃል የገቡና የሰጡ ሲሆን በአንድ ኤምባሲ የሚገኙ ሰራተኞች የ2 ወር ደሞዛቸውን ለቀዋል። በየሀገሩ ከሚኖሩ ኢትዮጵያ community አባላት በተለይም በቻይናና አቡዳቢ ብቻ ከ4 ሚሊየን ብር በላይ ድጋፍ ተሰብስቧል። በጆሃንስበርግ የሚኖሩ አንድ ግለሰብ ሆቴላቸውን የለገሱ ሲሆን፣ በአሜሪካ የሚኖሩ ባልና ሚስት፣ በሎስ አንጀለስ የሚኖሩ ባልና ሚስት እንደዚሁ ልዩ ልዩ ህንፃዎቻቸውን ለዚሁ አገልግሎት እንዲውሉ በድጋፍ ለግሰዋል። ከቻይና አራት ሚስዮኖች 500,000 የፊት መሸፈኛ ወይም ማስክ ድጋፍ ተሰባስቧል። በዚህ ረገድ የተለያዩ ሰዎች በየመንገዱ የኮሮና ቫይረስን ለመከላከል ድጋፍ እናድርግ እያሉ ገንዘብ እየሰበሰቡ ለመሰብሰብ ጥረት እያደረጉ ንብረትም እያሰባሰቡ እንደሆነ በተለይም በአዲስ አበባ ይሄ እንደሚስተዋል ገምግመናል፣ መረጃም አግኝተናል። በሌላ መልኩ ለብልጽግና ፓርቲ ወይም ለሌሎች ፓርቲዎች እያሉ የፓርቲዎችን ስም እየጠሩ ገንዘብ አዋጡ የሚሉ ግለሰቦችም በዚህ በአዲስ አበባ ከተማ በተለይም እንደሚታዩ በተጨባጭ ተረጋግጧል። በማዕከልም ሆነ በክልሎች በመንግስት የተቋቋሙት አደረጃጀቶች የተደራጁ በመሆኑ፣ ኮሚቴ የተዋቀረ በመሆኑ፣ ህጋዊ አሰራር ያለው በመሆኑ ለዚህ ጉዳይ ተብሎ በምንም መልኩ ድጋፍ ማሰባሰብ የማይቻል መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ህብረተሰቡም ይህንን አውቆ በየቦታው ህገወጥ ድርጊት ውስጥ የተሰማሩ አካላትንና በህገወጥ መንገድ ድጋፍ እናሰባስባለን ለሚሉ አካላት ማንኛውንም ድጋፍ ማድረግ እንደማይገባውና ለመንግስትም ጥቆማ መስጠት እንደሚገባው በዚህ አጋጣሚ መግለጽ እንፈልጋለን። በአሁኑ ሰዓት ህብረተሰቡ ልዩ ልዩ ድጋፎችን በተለያየ አግባብ በሀገር ውስጥም በውጭውም እያደረገ ቢሆንም የጓንት፣ የፊት መሸፈኛ፣ ሳኒታይዘርና ልዩ ልዩ የሕክምና ቁሳቁሶች እጥረት ይስተዋላል። ይህንም በመገንዘብ አሁንም እነዚህን ተግባራት አጠናክሮ በመቀጠል ርብርብ ማድረግ እንደሚያስፈልግ እና ለዚህም ጥሪ ማስተላለፍ እንፈልጋለን። አንዳንድ ተቋማት በዚህ አጋጣሚ ምርቶቻቸውን እየቀየሩ ከዚህ ችግር ጋር አብረው የሚሄዱ ምርቶችን በማምረትና በማቅረብ ስራ ላይ ተሰማርተዋል። ለእነዚህም ምስጋናችንን እናቀርባለን። ገንዘብ ለመደገፍ የሚፈልጉ ወገኖቻችን ስርዓቱን በቼክ ሳይሆን በ cash እንዲሆንና በተገለጹት የባንክ አካውንቶች ብቻ እንዲሆን በዚህ አጋጣሚ መግለጽ እንፈልጋለን። በማዕከል ደረጃ ድጋፉን የሚያሰባስቡ የኮሚቴ አባላት ተቀምጠዋል። ለሀገር ውስጥ እና ለውጪ ባለሀብቶች ለግንኙነት ያመች ዘንድ የኮሚቴ አደረጃጀቱ በሀገር ውስጥና በውጪ ተብሎ ተደራጅቷል። ለዚህም ለሀገር ውስጥ ባለሀብቶች ወይዘሮ አዳነች አቤቤ፣ አቶ ሀብታሙ ተገኔ፣ አምባሳደር ምስጋኑ አረጋ የተመደቡ ሲሆን ለውጪ ባለሀብቶች አቶ አበበ አበባየሁና ዶክተር ኢዮብ ተካልኝ ተመድበዋል። በዛሬው ዕለት የ ministerial steering ኮሚቴው የተቀመጡ አቅጣጫዎችን አፈጻጸም በዝርዝር ገምግሟል። ርብርቡ ተጠናክሮ መቀጠል እንደሚገባው አቅጣጫ አስቀምጧል። በዚህም እስካሁን ያሉት መልካም ጎኖች ተጠናክረው እንዲቀጥሉ በምንም መስፈርት ሌት ተቀን ብለን ከዚህ ችግር ለመውጣት ሁላችንም በጋራ እንድንረባረብ ጥሪውንም አስተላልፏል። ኮሚቴው የተለዩ ውሳኔዎች ሲወሰኑ በጠቅላይ ሚኒስትር ጽሕፈት ቤት ብቻ የውሳኔዎቹን ዝርዝር መረጃም የሚሰጥና የሚገልጽ መሆኑን በዚህ አጋጣሚ በመግለጽ ህብረተሰቡ ማናቸውንም የሚያዘናጉ መረጃዎች ጆሮ ሳይሰጥ ከመንግስት በዚህ ወቅት በተደራጀ ሁኔታ መረጃ በተከታታይ የሚሰጥ ስለሆነ፣ በተለይም ደግሞ ውሳኔዎችን ከጠቅላይ ሚኒስትር ጽሕፈት ቤት የምንገልጽ ስለሆነ እነዚሁኑ በመጠበቅ ዕለታዊ እንቅስቃሴውንና ችግሩን ለማቃለል የምናደርገውን እንቅስቃሴ በአንክሮ እየተከታተለ ድጋፉን እንዲያረጋግጥ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን።